አርተር የተባለ ቀልደኛ አንድ show ላይ ይቀርባል። እናም ሽጉጡን አውጥቶ ሰውየውን በጥይት ግንባሩ ላይ ተኩሶ ይገድለዋል። በመጨረሻ ላይ ምን ገጠመው? ሰላም፣ እንኳን ወደ ድንቅ ፊልም ቻናላችን በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት ጆከር የተሰኘውን action እና ኮሜዲ ፊልም ይሆናል። አብራችሁን ቆዩ። በእውነቱ ይህን ፊልም ሰርቶ ወደ እናንተ ለማድረስ ብዙ ለፍተናል፣ ብዙ ሰዓታትም ፈጅቶብናል። ድካማችንን አይታችሁ ቪዲዮውን like፣ ቻናሉን subscribe በማድረግ አበረታቱን። አስታውሱ፣ የእናንተ አንድ like እና አንድ subscribe ለእኛ ትልቅ ዋጋ አለው። ስለዚህ በታማኝነት ቪዲዮን like፣ ቻናሉን subscribe አድርጋችሁ ፊልሙን እንጀምር። አደረጋችሁ? እሺ እንጀምር። አርተር የተባለ ቀልደኛ አንድ show ላይ ይቀርባል። እናም ሽጉጡን አውጥቶ ሰውየውን በጥይት ግንባሩ ላይ ተኩሶ ይገድለዋል። በመጨረሻ ላይ ምን ገጠመው? ታሪኩ የሚጀምረው ሀብታሞች እና ድሆች አብረው የሚኖሩባትን ከተማ እያሳየን ይጀምራል። ነገር ግን ሀብታሞችና ድሆች አብረው ይኖራሉ የሚለው ለስም ብቻ ነበር። ምክንያቱም ሀብታሞች ድሆችን በጣም ያንቋሿቸዋል፣ ዝቅም አድርገው ይመለከታቸዋል። በዚህ ሁሉ ነገሮች መካከል አርተር የተባለ ሰው ይታያል። አርተርም በጣም ድሃ ነበር። ነገር ግን አርተር አንድ ቀን በጣም ጥሩ ኮሜዲያን የመሆን ህልም ነበረው። ምክንያቱም ሰዎችን ማሳቅ ይወድ ነበር። አርተርም የሚኖረው ከአረጋዊት እናቱ ጋር ተከራይቶ ሲሆን እናትየውም ቀልደኛ ሁን፣ ምክንያቱም ቀልዶች ሁሉንም ሰው ማሳቅና ማስደሰት ይችላል ብላ ትመክረዋለች። አርተርም ሱቅ ላይ ቆሞ ሰሌዳ ይዞ ሰዎችን ወደ ገበያ እንዲመጡ ሲያደርግ እናያለን። ነገር ግን በመንገድ ላይ አንዳንድ ተንኮለኞች ሰሌዳውን ወስደው ይሮጣሉ። አርተርም ያለማቋረጥ ያሳድዳቸዋል። ምክንያቱም ቦርዱ ከተሰበረ ባለሱቁ ከስራው ስለሚያባረረው ማለት ነው። ልጆቹም አርተርን ተደብቀው በቦርዱ ፊቱን ይመቱታል። በዚህ ጊዜ ቦርዱ ይሰበራል። አርተርንም ይደበድቡታል። አርተርም በዚህ ነገር ይበሳጭና ወደ ባለሱቁ ይሄዳል። ልጆቹ እንዴት እንደቀለዱበትና እንደደበደቡትም ይናገራል። ነገር ግን ባለሱቁ ልጆቹ ይህንን መፈጸማቸውን አላመነም ነበር። ባለሱቁ ምንም ሳያዝንለት ክፍያን እንኳን ሳይሰጠው ያባረረዋል። አርተርም በሰዎች ፊት ስሜቱን እንዴት መግለጽ እንዳለበት እንኳን አላወቀም። አርተርም ምንም ሳይናገር ወደ ቤቱ ይሄዳል። አዝኖም ማልቀስ ጀመረ። ሁሉም ሰው እንደጠላው ይመስለዋል። አርተርም በአንድ አውቶቡስ ውስጥ እያለ አንድ ሕፃን ልጅ ሲያለቅስ አይቶ የፊቱን አገላለጽ ተጠቅሞ ልጁን ሊያስቀው ይሞክራል። በመጨረሻም ልጁ መሳቅ ጀመረ። ነገር ግን የልጁ እናት ታስጠነቅቀዋለች። ከዚያም በኋላ አርተር ራሱ መሳቅ ጀመረ። እናም ሳቁን መቆጣጠር አልቻለም። ይህ በእንዲህ እንዳለ አርተር ከባድ የጤና እክል እንዳለበት እንረዳለን። አንድ ጊዜ መሳቅ ከጀመረ ሳቁን መቆጣጠር እንደማይችልም እናያለን። ሴትየዋም ህመሙን በግልጽ መናገር እንደማይችል ተረድታ ካርዷን ትሰጠዋለች። አርተርም ከእናቱ ጋር እያለ እናትየው ባለሱቁን እንዲያነጋግረው እና ትንሽ ገንዘብ ሊሰጣቸው እንደሚችል ትነግረዋለች። ነገር ግን አርተር ይህ ነጋዴ እንደ ሌሎች ሀብታም ሰዎች ድሆችን እንደማይረዳ ይነግራታል። አርተርም ከአፓርታማው አጠገብ የምትኖር አንዲት ሴት በአሳንሰር ውስጥ ያገኛታል። ልጅቷም ማግባቷን እና የወንድ ልጅ እናት መሆኗንም ይመለከታል። እንዲያውም በሚቀጥለው ቀን ወደ ቤቷ ይሄዳል። ልጅቷም በሩን ትከፍትለታለች። ለምን እንደሚከተላትም ትጠይቀዋለች። አርተርም በቀላሉ በጣም እንደሚወዳትም ይመልስላታል። እናም ቀስ በቀስ አርተር ከልጅቷ ጋር ጓደኛሞቾች ይሆናሉ። በቀጣዩ ቀን አርተር ልብሶችንና አንዳንድ ሜካፖችን በመቀባት ሆስፒታል ውስጥ ህፃናትን ማዝናናት ጀመረ። በዚህ ስራው በጣም ስለተደሰተ ሁልጊዜ ወደ ሆስፒታሉ በመሄድ ስራውን በጥሩ ሁኔታ እየሰራ ልጆቹን ማሳቅ ጀመረ። ነገር ግን በድንገት ከኪሱ ውስጥ ሽጉጥ ይወድቃል። ጓደኛው ችግር ቢፈጠር እንኳን ራሱን ለመከላከል ሽጉጡን ለአርተር እንደሰጠውም እናያለን። ልጆቹ እና የሆስፒታሉ ሰራተኞች ሽጉጡን ይመለከታሉ። አርተርም በፍጥነት ሽጉጡን በማንሳት የውሸት እንደሆነ ለማስረዳት ይሞክራል። የሆስፒታሉ ዋና ስራ አስኪያጅም ስለ ጉዳዩ አወቀ፣ ምክንያቱም የአርተር ጓደኛ ስለነገረው። አሁንም እንደለመደው አርተር ይህንንም ስራ አጥቷል። በጓደኛው ላይም በጣም ተናደደ፣ ምክንያቱም ጓደኛው ራሱን ለመከላከል ሽጉጡን ስለሰጠው። አርተርም በዚህ ነገር ይበሳጫል። አርተርም በአውቶቡስ ወደ ቤቱ ሲሄድ ሶስት ሰዎች አንዲትን ሴት በገንዘብ ምክንያት ሲያስቸግሯት ይመለከታል። አርተርም በዚህ ሁኔታ በጣም ይስቃል፣ ሰዎቹም ይስቃሉ። አርተር በእነሱ ላይ እየሳቀ እንደሆነ ሲመለከቱ ይደበድቡታል። አርተርም የእሱን ሁኔታ ለሶስቱ ሰዎች ሊያስረዳቸው ቢሞክርም መደብደባቸውን ይቀጥላሉ። አርተርም ራሱን ለመከላከል ሽጉጡን አውጥቶ ሶስቱ ላይ ተኩሶ ይገድላቸዋል። አርተርም ከገደላቸው በኋላ ፈርቶ መሸሽ ጀመረ። ሶስቱንም ሰዎች እንዴት እንደገደላቸው ሊገባው አልቻለም። አርተርም በአንድ መጸዳጃ ውስጥ ገብቶ ማልቀስ ጀመረ። ነገር ግን በድንገት መደነስ ጀመረ። አንድ እንግዳ ፈገግታ ፊቱ ላይ ይታያል። ግድያውን በመፈጸሙ ምንም ነገር አልተጸጸተም። በማግስቱ ዜናው በሁሉም ቦታ እየተሰራጨ ይገኛል። ቶማስ አንድ ትልቅ ነጋዴ፣ በተጨማሪም ሶስት ሰዎች የራሱ እንደሆኑ እና የተገደሉትም በአንድ ሰው እንደሆነ ይናገራል። ነገር ግን አርተር ምንም እንኳን ሶስቱን ግድያዎችን ቢፈጽምም ድሆችን በጣም እንደተሰማቸው ይረዳል። ሚስጥራዊ clown የለበሱ ሰዎችም ሀብታሞችን በመቃወም እነዚያን ሶስት ሰዎች በመቃወም ከነሱ ጋር እንደነበረ ስለሚያምኑ ነበር።
አርተርም ሁልጊዜ ያልተለመዱ ሀሳቦች ስለነበረው የአእምሮ psychiatrist ማማከር ጀመረ። በገንዘብ ምክንያት የተነሳ አቅም አልነበረውም። አርተርም ወደ ቤት ከተመለሰ በኋላም አርተር ይህ ደብዳቤ በእናቱ ለቶማስ እንደተጻፈ የሚያሳይ ደብዳቤን ያገኛል። ደብዳቤውንም ከፍቶ ያነበዋል። ደብዳቤውም እናቱ እና ቶማስ በአንድ ጊዜ ግንኙነት እንደነበራቸው፣ ደብዳቤውን ሲያነብ ሌላ ራዕይ እዚህ ላይ ቶማስ የአርተር አባት እንደሆነ ይገልጻል። እና ቶማስ ለብዙ ዓመታት ግንኙነት እንደነበረው፣ ነገር ግን ለማግባት ጊዜው ሲደርስ ቶማስ እነዚያን ነገሮች ለማጽዳት ትቷት እንደሄደ ይናገራል። በመቀጠል አርተርም ወደ ቶማስ ቤት ያመራል። በሩ ላይም ሌላኛው የቶማስ ልጅ ቆሟል። ልጁንም በበትሩ ለማሳቅ ይሞክራል። ነገር ግን የቶማስ ሰራተኛ መጥቶ ለልጁ ከማያውቁት ሰው ጋር እንዳያወራ ይነግረዋል። አርተርም ለጠባቂው እሱ የቶማስ ሌላኛው ልጅ እንደሆነ እና እሱ ማናገር እንደሚፈልግ ይነግረዋል። ነገር ግን ጠባቂውም በመዋሸት ታዋቂ ሰዎችን ማግኘት እንደማይቻልና እንዲሄድ ይነግረዋል። አርተርም በጠባቂው በመናደድ አንገቱን ይዘዋል። ነገር ግን ወዲያውኑ ይለቀዋል። ከቦታውም ለቆ ይሄዳል። እናቱም የልብ ድካሟ ተነስቶባት ወደ ሆስፒታል ታመራለች። በሆስፒታል ውስጥ ፖሊሶች አርተርን ስለ ሶስቱ ግድያዎች ለመጠየቅ ወደ ሆስፒታል ያመራሉ። አርተርም ስለ ገዳዩ ይጠይቁታል። አርተርም ስለ ገዳዩ ምንም ነገር እንደማያውቅ ይነግራቸዋል። አርተርም ወደ እናቱ ጋር ተመልሶ የሚወደውን ኮሜዲያን ትርኢት በቴሌቪዥን ይመለከታል። አርተርም እንደሱ መሆን ይፈልግ ነበር። በድንገት ኮሜዲያኑ የአርተርን clip show ይጫወታል። በዚህ ትርኢት ላይ አርተር ለቀልድ ስራው ይሄድ ነበር። ነገር ግን በከባድ የጤና እክል ምክንያት መሳቅ ይጀምራል እና ስራው ስለተበላሸበት በጣም ያዝናል። ምክንያቱም ታዋቂው ኮሜዲያን ይሳለቅበት ጀመር። ያደንቀው የነበረው ኮሜዲያን እሱ ላይ መሳለቁን ማመን አልቻለም። ሀብታሙ በጣም የሚያስደንቀው ነገር ታዳሚዎቹ የ clown ጭንብል ለብሰው አርተርን ሙሉ በሙሉ እንደሚያምኑት እሱን ለመብታቸው የሚታገል ምልክት አድርገው ይመለከታሉ። ይህንን ሁሉ ሲያዩ አርተር የፈጸማቸውን ግድያዎች ግንዛቤን እንዲቀሰቅሱ ስለተሰማው የተወሰነ ምቾት ይሰማዋል። ከድሆች መካከል አርተር ወደ ትልቅ የተቃውሞ ሰልፍ ይሄዳል። ሰዎቹም የፊልም ቲያትሩን ይቃወሙ ነበር፣ ምክንያቱም ሀብታሞች ለግል ጥቅማቸው ስለሚያውሉት። አርተርም በድብቅ ወደ ቲያትሩ ሾልኮ በመግባት አባቱ ወደሚታጠብበት ቦታ ያመራል። ለቶማስ ስለ እናቱ ሁሉንም ነገር ይነግረዋል። የእሱ ልጅ መሆኑንም ይነግረዋል። ነገር ግን ቶማስ ስለዛች ሴት ምንም ነገር እንደማያውቅ በመካድ ከመሄዱ በፊት አርተርን በቦክስ መትቶ ይሄዳል። የአርተርም አፍንጫ ክፉኛ ተመቷል። አርተርም ወደ ቤቱ ተመልሶ ለቁስሉ የሚሆን መድኃኒት መፈለግ ጀመረ። ነገር ግን በድንገት ከታዋቂው ኮሜዲያን ስልክ ይደወልለታል። ወደ ቀጣዩ ትርኢትም እንዲመጣ ይጋብዘዋል። ምክንያቱም ክሊፑን ከተጫወተ በኋላ የኮሜዲያኑ ደረጃ ከፍ ብሏል። ስለዚህ በቀጣዩ አርተርን ወደ ቀጣዩ ትርኢት እንዲመጣ ይነግረዋል። አርተርም በጣም ተደስቶ ዝግጁ ሆኖ መሄድ ጀመረ። ነገር ግን እናቱ የተወሰነ የአእምሮ ህመም እንዳለባት በቅርቡ ጊዜ ስላወቀ ስለ እናቱ አንዳንድ መረጃዎችን ለመሰብሰብ ወደ ሆስፒታል ማምራት ጀመረ። ሰራተኞቹም እንዲህ ያለ መረጃን መስጠት አንችልም ይሉታል። አርተርም በዚህ በመናደድ የእናቱ ማህደር ከክፍሉ ይዞ ሮጦ ያመልጣል። አርተርም እነዚያን ፋይሎች ከፍቶ ሲያነብ እናቱ ከሌላ ሰው ጋር ፍቅር እንደጀመረች እና ነፍሰ ጡር በነበረችበት ጊዜም ብዙ ሲያሰቃያት ከቆየ በኋላ በሆዷ ላይ ብዙ ጉዳትን እንዳስከተለ ይረዳል። በዛ ምክንያት ነበር ገንዘብ ለማግኘት ቶማስን ዋሽታ ነበር። ስለዚህ አርተር ወደ ሆስፒታል ሄዶ እናቱን ገደለ። ወይ ጉድ! ምንም ቢሆን እናቱ አይደለች እንዴ? በአሁኑ ሰዓት ለሚወደው ኮሜዲያን ግብዣ ዝግጁ መሆን ጀመረ። አርተርም የእናቱን ፎቶግራፍ አንስቶ ከጀርባ ላይ ያለውን ቶማስም እወድሻለሁ የሚለውን ጽሑፍ ያያል። እናቱን በመግደሉ ምን መባል እንዳለበት አሁንም ድረስ ሊያውቅ አልቻለም። ብዙም ሳይቆይ የቀድሞ የአርተር ጓደኛ ወደ ቤቱ ይመጣል። በእናቱ ሞትም በጣም እንዳዘነ ይነግረዋል። አርተርም ተናዶ የገዛ ጓደኛውን በመጥፎ ሁኔታ መደብደብ ጀመረ። አርተርም በዳንስ እየዘፈነ ሳለ ሁለት የፖሊስ መኮንኖች አይተው በእሱ ላይ ጥርጣሬ ያድርባቸዋል። አርተርም ዞር ብሎ ሲመለከታቸው መሮጥ ይጀምራል። ብዙ ሰዎች ወደሚገኙበት የጆከር ጭንብል ለብሰው ወደሚገኙበት ባቡር ውስጥ ይገባል። እስከዚህ ድረስ ፊልሙን ካያችሁት ፊልሙን ወዳችሁታል ማለት ነው። ስለዚህ ቪዲዮውን like አድርጋችሁ ለጓደኞቻችሁ ደግሞ share በማድረግ subscribe አድርጋችሁ እንቀጥል። ከአንዱ ሰውዬ ላይ ጭንብሉን አውልቆበት ከሰዎቹ ጋር በመመሳሰል ከቦታው ይጠፋል። ወደሚወደው ኮሜዲያን ትርኢትም ሄዶ ስለ ራሱ አንዳንድ ነገሮችን ይነግረዋል። ትርኢቱም ይጀምራል። የአርተር ተወዳጅ ኮሜዲያን ስለ ቁመናው አንዳንድ ነገር ይጠይቀዋል። አርተርም ኮሜዲነትን ስጀምር ፊቴ ልክ እንደዚህ ነበር በማለት ይመልሳል። በንግግራቸው መሀል ላይም ሶስቱን ግድያዎች እሱ እንደፈጸመ ይናገራል። በዚህ ጊዜ ሁሉም ሰዎች ይደነግጣሉ። ነገር ግን አርተር ማህበረሰቡ ከንቱ ሆኗል ማለት ነው በማለት ይቀጥላል። እነዚህ ግድያዎች በሀብታም ሰው ቢፈጸሙ ማንም ሰው እንኳን አይጠይቃቸውም። አሁን ግን ሀብታሞች ስለሞቱ ብዙ ምርመራዎች እየተደረጉ ነው ይላል። በፊልሙ መጀመሪያ ላይ እንደተመለከትነው አርተር ሽጉጡን አውጥቶ የሚወደውን ኮሜዲያን ግንባሩ ላይ ተኩሶ ይገድለዋል። ሰዎቹም ይህንን ሳዩ በፍርሃት መሸሽ ጀመሩ። ምንም እንኳን አርተር ሌላ ግድያ ቢፈጽምም በፊቱ ላይ ፈገግታ ቢኖረውም ወዲያውኑ ፖሊሶቹ መጥተው አርተርን ይወስዱታል። በመንገዳቸውም ላይ ብዙ ሰዎች ተቃውሞ እያስነሱ ይመለከታል። በድንገት አንድ አምቡላንስ የአርተር ያለበትን የፖሊሶችን መኪና ያጋጨዋል። ሰዎቹም አርተርን ጎትተው ከመኪና ውስጥ ያወጡታል። ሁሉም ድሃዎች አርተርን ተቀብለው